በምስራቅ ጎጃም ዞን በብቸና ከተማ አስተዳደር 04 ቀበሌ በህብረተሰብ ተሳትፎ በርካታ ተግባራት እየተከናወኑ መሆኑ ተገለጸ። የቀበሌው ምክትል አስተዳዳሪ አቶ ጫኔ አድማሱ እንደተናገሩት ቀበሌው በርካታ ነዋሪዎች የሚገኙበትና በዚያው ልክም የልማት ጥያቄዎች ያሉበት ነው ብለዋል።
ማህበረሰቡ የልማት ጥማት አለው። ይህን ጥማቱን ለመወጣት ግንዛቤ እየፈጠርን በየቀጠናዎቹ በግንዛቤው መሰረት ልማቱ የኔ ነው፣ ቀበሌው ሲያድግ እኔም አድጋለሁ የሚል ታሳቢ ኖሮት እንቅስቃሴ በማድረግ ሁሉም ስራ አስፈጻሚ ኮሚቴ በየቀጠናዎች እየተገናኘ ከማህበረሰቡ ጋር ስራዎችን ለመስራት ጥረት አድርገናል።
የቀበሌው ምክትል አስተዳዳሪ አያይዘውም በቀበሌው የህዝብ መሰብሰቢያ አዳራሽ ተሰርቶ ወንበር ባለመኖሩ ምክንያት የተለያዩ የህዝብ ስብሰባዎች ስንሰበስብ ሜዳ ላይ በመሆኑ ተሰብሳቢው ተረጋግቶ ለመሰብሰብ ባለመቻሉ ችግሮች ነበሩ። ይህን ችግር ለመቅረፍ ከማህበረሰቡ 49834 ብር በማሰባሰብ 130 የአዳራሽ ወንበሮች በ43834 ብርና አንድ የመድረክ ጠረጴዛ በ6000 ብር ተገዝቶ የነበረውን ችግር መቅረፍ ችለናል ብለዋል።
ከጥረታችን አንጻርም በዚህ ዓመት ላይ ይህ የምታዩት አዳራሽ ተሰርቶ ምንም አይነት ወንበር አልነበረውም። ህዝቡን ስብሰባ ስንጠራ መሬት ላይ ነበር ይቀመጥ የነበረ። ይህን ችግር ለመቅረፍ በህብረተሰብ ተሳትፎ የወጣውን ወደ 50 ሺህ ብር 133 ፕላስቲክ የነፍስ ወከፍ ወንበሮችን ሶስት ግለሰቦች ላይ ፕሮፎርማ በመበተን አሸናፊ የሆነውን ግለሰብ ለይተን የአንድ ወንበር ዋጋ 334 ብር ከ50 ሳንቲም፣ አጠቃላይ ዋጋቸው 43,834 ብር ወጪ በማድረግ ወንበሮችን አስገብተናል። ከዚያ በተረፈ የ stage ም ወንበር አልነበረም፣ ጠረጴዛም አልነበረም። እሱንም በፕሮፎርማ ህግ መሰረት ሶስት ግለሰቦችን አቅርበን ከግለሰቦቹ ዝቅተኛ ዋጋ ያቀረበውን ግለሰብ መርጠን 6,000 ብር ከሶስት ወንበሮች ጋር አንድ ጠረጴዛ አሰርተን ለማህበረሰቡ አገልግሎት እንዲውል አድርገናል።
በመጨረሻም የቀበሌያቸው ህዝብ ሰርተው ካሳዩት ከመንግስት ጎን በመሆን በርካታ ልማቶችን የሚሰራ በመሆኑ ህብረተሰቡ የተሳተፈበትን ማንኛውንም ልማታዊ እንቅስቃሴ እና የገንዘብ ድጋፍ ተግባር ላይ አውለን ማሳየት አለብን ሲሉም አሳስበዋል።